ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ባሳለፍነው ጊዜ ተአምራዊውን ሸህ ሙሐመድ በድርን አስመልክቶ ልዩ ፕሮግራም አቅርበንላችሁ እንደነበር ይታወቃል። ከልጅነቱ ጀምሮ ቁርአንን ሐፍዞ የተወለደው ሙሐመድ በድር እጅግ አስገራሚ የህይወት ጉዞውን እንዲሁም ከወላጅ እናቱ ከእርሱም ጋር ያደረግነውን ቆይታ ጀምረን ነበር ያቋረጥነው። ወደ ክፍል 2 ቆይታችን እንሻገራለን። ከዛ በፊት ግን ለትውስታ የሆናችሁ ዘንድ በተለይም ደግሞ እሱን አስመልክቶ የሀገር ቤትና የሳውዲ አረቢያ የታተሙ ጋዜጦች ያሉትን ነገር ቀነጫጭበን ካሰማናችሁ በኋላ በቀጥታ ቁርአን እንዲቀራልኝ ጠይቄው እየቀራልኝ ነበርና ያቋርጠው ያን እንቀጥላለን። ለመንደርደር ያህል ግን ጋዜጦቹ ያሉትን አስከትለን በቀጥታ ወደሱ እናልፋለን። ተከታተሉን። መልካም ቆይታ። ተአምረኝነቱ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት የተወረደውን የሰው ልጆች መመሪያ የሆነውን ቁርአን ማንም ሳያቀራውና ሳያስተምረው ቁርአንን በቃሉ መቅራቱ ነበር። ይህ ተአምራዊ ችሎታ በእርግጥ ዛሬ ስንነግራችሁ ለማመን ሊከብዳችሁ ይችል ይሆናል። ነገር ግን ይህ ጉዳይ የሳውዲ አረቢያ ጋዜጦች፣ መጽሔቶች መነጋገሪያ የሆነ የሳውዲ አረቢያ ኤምባሲ በዚህ ድንቅ ችሎታው ከኢትዮጵያ ተነስቶ በሳውዲ አረቢያም እንዲኖር ከነ ቤተሰቦቹ አድርጎታል። ታላቁ የሐረም ኢማም አብዱራህማን ሱደይስ ከወላጅ እናቱ ጋር አግኝተውታል። ተአምራዊ ሕፃንን አስመልክቶ በሳውዲ አረቢያ የሚታተሙ ጋዜጦች የተለያዩ ዘገባዎችን ከጀርባ ከስክሪኑ ላይ እንደምትመለከቱት ይዘው ወጥተዋል። ከነዚህ ጋዜጦች መካከል ኡካዝ የተሰኘው ጋዜጣ እንዲህ ሲል ጽፏል። ሙሐመድ በድር እድሪስ ይባላል። ገና 6ኛ ዓመቱን ከጀመረ ጥቂት ወራት እንጂ አልተቆጠሩም። ትምህርት አልጀመረም፣ ግን አረብኛ መጻፍና ማንበብ ይችላል። የሼክ አብዱራህማን ሱደይስ ኹጥባ ልቅም አድርጎ ያለምንም ስህተት ጽፏል። ምን ይሄ ብቻ! ይህ ተአምረኛ ታዳጊ ህፃን እንግሊዝኛ ቋንቋ አቀላጥፎ ይናገራል። ከዚህ ሁሉ የሚገርመው ደግሞ ቁርአንን በማድመጥ ብቻ ሙሉ በሙሉ በቃሉ የሸመደደ የሐፈዘ መሆኑ ነው ሲል ጋዜጣው ገልጿል። የሙሐመድ አባት ከኡካዝ ጋር ባደረጉት ቃለ ምልልስ ስለ ልጃቸው ሲናገሩ እንዲህ ብለዋል። ሙሐመድ በድር ልዩ ተሰጥኦ ያለው ልጅ ነው። በሶስት ወንድሞቹና ስድስት እህቶቹ መካከል የተወለደ ሲሆን ከሁሉም በባህሪው የተለየ ነው። ነገረ ስራው እንደ ህፃን ልጅ ሳይሆን እንደ ትልቅ ሰው ነው። ምንም የህፃናት ባህሪ አይታይበትም። ቁም ነገረኛ ነው ብሏል ለኡካዝ ጋዜጣ። ወላጆቹ ስለ መሐመድ በጋዜጣው ላይ የሰጡት ይህን ይመስል ነበር። በነገራችን ላይ መሐመድ ማንም አላቀራውም። የአላህ ሱብሓነሁ ወተዓላ ተአምር ቁርአንን ሐፍዞ ነው የተወለደው። ይህንን ለማመን ያስቸግር ይሆናል። ነገር ግን ከተለያዩ እማኞች እንዲሁም በወቅቱ ከወጡ መረጃዎች፣ ማስረጃዎች በእርግጥም አላህ ሱብሓነሁ ወተዓላ ላሻው ባሪያው ያሻውን መስጠት ይችላልና በእርግጥም አምነን ልንቀበል ግድ ይለናል። ሱብሓነላህ የሚገርም ነው። ሌላኛው ሰዩደቲ የተባለ ጋዜጣ ደግሞ የሚከተለውን አስነብቧል። ሙሐመድ በድር ባለፈው ዓመት ረመዳን ከአባትና ከእናቱ ጋር በመሆን ኡምራ ለማድረግ ከኢትዮጵያ ከመጣ በኋላ ወደ ሀገር አትመልሱኝ፣ የአላህ ቤት የካዕባ ጎረቤት ሁኜ ልኑር በማለት መመለስ እንደማይፈልግ ገለጸ ይላል ጋዜጣው። ወላጅ አባቱም ሙሐመድና እናቱ ከአንድ ዘመድ ቤት እንዲቆዩ በማድረግ ትቷቸው ወደ ሀገር ተመለሰ ይላል። መሐመድ ተፈጥሮ ለየት ያለ ክህሎት የለገሰችው ተአምረኛ ልጅ ነው። ከዘመኑ የእድሜ እኩዮች ጋር ሲነጻጸር ቁርአንን በመሐፈዝ በዓለም ትንሹ ልጅ ነው። በመሆኑም በዓለም ታሪክ ውስጥ ስሙ ከቁርአን ጋር ተያይዞ በልዩ መዝገብ ሊሰፍር ችሏል። መሐመድ በድር አንድ ወር ባልሞላ ጊዜ ውስጥ ማንም ሳያስቀራው ቁርአን ሙሉ በሙሉ በተጅዊድ የሐፈዘ ከመሆኑም ባሻገር ቁርአን ሲቀራ የሼክ አብዱራህማን ሱደይስን ድምጽ በማመሳሰል መቅራት ችሏል። መሐመድ በድር ለሰይደቲ በሰጠው ቃለ መጠይቅ ባለፈው ዓመት ረመዳን ሙሉ ሐረም ሱደይስን ተከትዬ ሰግጃለሁ። እናም እርሱን ሳደምርጥ እንደርሱ አስመስዬ ለመቅራት እሞክራለሁ ብሏል ይላሉ። ሱብሃነላህ። እንግዲህ እንዲህ እንዲህ እያለ የተለያዩ ጋዜጦች ለጊዜው ስሙን ማግኘት ያልቻልነው ጋዜጣም እንደዚሁ ልዩ ልዩ ዘገባዎችን ይዞ ወጥቷል። በሀገራችን የሚታተሙ ጋዜጦችም አልሂጃብ የተባለው ጋዜጣም እንደዚሁ የተአምራዊውን ሕፃን አስመልክቶ ልዩ ዘገባውን በሰዓቱ አስነብቦ ነበረ። አልሂጃብ የተሰኘው ጋዜጣ የሙሐመድንና የእሱን ፎቶ በማድረግ ካወጣ በኋላ ከ1000 በላይ ስልክ ቁጥሮችን በህሊናው መዝግበዋል። በማንኛውም አገር ቋንቋ ቢያናገሩት ይናገራል። ማንኛውንም የቅዱስ ቁርአን አንቀጽ የት ምዕራፍ እንደሚገኝ በሰከንድ ገልጾ ያሳያል ይላል። የ5 ዓመቱ ሐፊዝ ቁርአን መሐመድ በድሩ ልዩ ችሎታውን ለማዳበር ሲባል ከአባቱ ከሼክ በድሩ እድሪስና ከእናቱ ጀሚላ ሐጅ ሙሳ ጋራ በመሆን ከአንድ ዓመት በፊት ወደ ሳውዲ አረቢያ የተጓዘ መሆኑ የሚታወቅ ሲሆን አባቱ ሼክ በድሩ እድሪስ የዚህ ልጃቸውን ጉዳይ ለማስፈጸም ከቤት በወጡበት አጋጣሚ ተይዘው ወደ ኢትዮጵያ ሲመለሱ በአሁኑ ወቅት ህፃን ሼክ መሐመድና እናቱ በሳውዲ አረቢያ በዋዲ በሚባለው ስፍራ ብቻቸውን መቅረታቸውን ለጋዜጣችን ክፍል ባስተላለፉት የፋክስ መልእክት ለማወቅ ተችሏል ይላል። በወቅቱ እንግዲህ ከሱብሃነላህ ከ20 ዓመት በፊት የታተመ ጋዜጣ ነው። ይሄ ብቻ ሳይሆኑ እነዚህ ብቻ ሳይሆኑ ሌሎችም ጋዜጦች በሰዓቱ የነበረውን የመሐመድ በድርን አስመልክቶ ልዩ የሆነ ፕሮግራም አቅርበዋል። በእርግጥም የመሐመድ አላህ ስብሓነሁ ወተዓላ የሰጠው ችሎታ የሚያስገርም ነው። ከዚህ በፊት ባሳለፍነው ጊዜ በአፍሪካ ቲቪ የቀረበ በስልጥኛ ቋንቋ ቁርአን የሚቀራና የቁርአን ተፍሲርን እንደውም የሚናገርም ተአምራዊ ህፃን ቀርቦ እንደነበር ይታወሳል። ለማንኛውም እነሆ ይህ የዛሬ 26 ዓመት ከ20 ዓመታት በፊት ጋዜጦችን ያጨናነቀው በመጽሔቶች የታወቀው፣ በነገራችን ላይ የንጉስ ፋይሰል ባለቤት አሚራህ ጭምር ከወላጅ እናቱ ጋር በመሆን አግኝተዋል።
ሱዴስ ድምጽ ነው። ድምጼም እንደሱ ነው የምቀራው ማለት ነው። በሼክ አብዱራህማን ሱዴስ ማለት ነው ድምጽ። ከዛ በኋላ እኔ አላህ ሱብሓነሁ ወተዓላ እንደሰጠኝ ማለት ነው እዛን ቀን إنا فتحنا لك فتحا مبينا ሱረቱል ፈትሕ ቀራው ማለት ነው። እና ይሄን ስቀራ ሁሉ እዛ ወላጆች ትላልቅ እናቶች አባቶችም ተደርድሮ የተቀመጡ የነበሩት ማለት ነው አለቀሱ። ከዛ በኋላ እኔ ቁርአን ሲቀራ መለቀስ ምናምን አይቼ አላውቅም። እና ምን ሆኖ ነው ስል አቆምኩኝ። ከዛ በኋላ ኧረ ቀጥል ዝም ብለህ አንተ ምን አገባህ? ከዛ በኋላ ምን አልኩኝ፣ ለምንድን ነው የሚያለቅሱት እነዚህ ሰዎች አልኩ። ከዛ በኋላ አንተ ምን አገባህ ዝም ብለህ ቅራ አለኝ። እዛ አዘጋጆቹ ማለት ነው ፕሮግራሙ።
እስኪ ኡስታዙና እዚህ ጋር ላቋርጥና እንግዲህ ወደ ልጅነት ስንመለስ በጣም የሚገርም ነገር ነው ይህ ነገር መከሰቱ። እስኪ እንደው አሁንም ምናልባት የቁርአን ነገር ሲነሳ እንዲሁም ሱደይስንም ሲያነሱ ብዙዎች አሁንስ ቁርአኑን ረስቶት ይሆን ወይስ አልረሳውም፣ አቀራሩስ እንዴት ነው ብሎ መቼም ማሰባቸው አይቀርም እና ወደ ታሪኩ ከመመለሳችን በፊት እስኪ ኢና ፈታሕናን በሱደይስ ድምፅ ከቻልክ ቅራልንና ኢንሻአላህ ቆይታችንን ደግሞ እንቀጥላለን።
መርሐባ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم ولعنهم وأعد لهم جهنم وساءت مصيرا.
حسبك.
ولله جنود
ቀጥሎ፣ የጀመርኩትን ቀጥሎ። አሁን ጨርሶ አዎ።
ولله جنود السماوات والأرض وكان الله عزيزا حكيما.
ማሻአላህ ጀዛኩም ላህ ኸይር ኡስታዙና፣ ወላሂ በጣም የሚመስጥና ደስ የሚል ነው። ማሻአላህ አላህ ሱብሓነሁ ወተዓላ ይጨምርልህ ኡስታዙና። መልካም እንግዲህ በልጅነትህ ምንም ነገር ነፍስ ሳታውቅ ነገር ግን የአላህ ሱብሓነሁ ወተዓላ የሆነው ተአምር ቁርአን በልቦና ውስጥ አድሮ በሱዳይስ ድምፅ በልጅነትህ በትምህርት ቤት በተሰባሰቡበት ቀራ። ከዛ በኋላ የነበረውን ሁኔታ ግለጽልን።
ናም ከዛ በኋላ ያው እንደተባለው አንድ ሼክ አብደላ የሚባሉ የበኒሻንጉል ሰው ናቸው እና እነሱ አዩኝና ለምን እና ፈታሕናን ይሄንን ሱራ መረጥክና ለምን ቀራህ አሉኝ። ወላሂ እኔ አላውቅም፣ ያው አጋጣሚ መጥቶብኝ ነው የቀራሁት አልኳቸው። ከዛ በኋላ ወደ ምንድነው ቁጥራቸውን ሰጡኝና ቤተሰቦቼ ይደውሉልኝና ለጉዳይ እፈልጋቸዋለሁ አሉ። ከዛ ቤተሰቦቼን እናቴና አባቴን ይዤ ወደ እነሱ ቤት ሄድን ማለት ነው፣ ወደ መርካቶ። ከዛ በኋላ ይህ ልጅ ወደ ሳውዲ አረቢያ መሄድ አለበት እና ይሄን ኒዕማ አላህ ሱብሓነሁ ወተዓላ ሰጥቶት ቁርአንን በህፃንነት አሳፍዞት ማለት ነው። ከዛ በኋላ እዚህ ሀገር መቀመጥ ያለበትና እዛ ወደ ሳውዲ መሄድ አለበት ብሎ እና ነገ ኤምባሲ ጋር እወስዳቸዋለሁ ምናምን አለ። ኤምባሲ ጋር የሳውዲ ኤምባሲ ነበር እዛን ጊዜ ሄድን ማለት ነው። ሶስት ሆነን እኔ፣ አባቴ፣ እናቴ ሆነ ማለት ነው። እዛን ቀን ነው ይሄ ጉድ ሁሉም የታየውና እናቴም አባቴም እዛን ቀን ነው ያወቁት። ምንም ነገር ከዛም በፊት ይሄን ሁሉ መቀራውና ሰው ከውጭ የሚያወራው ነገር ምንም ነገር ተውጦላቸው አልነበረም። እዛን ቀን ነው በደንብ ያው በስነ ስርዓት ቁጭ ብሎ ያዳመጡት ማለት ነው። ኤምባሲው ጋር ልክ ስገባ ሰላም አለይኩም አለኝና كيف حالك بخير الحمد لله አልኩት። በአረበኛ ነው የምናገረው፣ ያው በፉስሓ ነው የምናገረው ማለት ነው። እና كيف حفظت القرآن ሲለኝ والله أنا لا أعلم ምናምን አልኩት። ከዛ እንዴት ሲሆን ወላሂ አላውቅም አልኩት። ከዛ እስኪ ያሲንን ቅራልኝ አለኝ። ሱረት ያሲን ነው ቅራ አለኝ። ያሲንን ቀራው። ስቀራ ገረመውና ከዛ በኋላ አባትና እናቴ የት ናቸው? ያው እነዚህ ሁለቱ ናቸው አልኩት ማለት ነው። ከዛ በኋላ ልጃችሁ የት ነው ቀረው በዚህ እድሜ ምናምን አለ። ወላሂ አንተ የት ነው ቀረው ብለው እነሱ መጠየቅ ጀመሩ ራሳቸው እናቴና አባቴ ማለት ነው። አያውቁም ማለት ነው። ከዛ በኋላ ወላሂ እኛም ያው ገና አንተ ጋር ማየታችን ነው ምንም ነገር አናውቅም ከዚህም በፊት አሉ። ከዛ አባቴ እኔ ገና ከሳውዲ መምጣቴ ነው፣ እናቱም ያው አዲስ አበባ ነው ያለችው፣ እሱ በቀደም ነው ከክፍለ ሀገር የመጣው እና ምንም ነገር የምናውቅ ነገር የለም። እኔም ራሴ ያው ማስረዳት አልችልም፣ ምን እንደሆነ አላውቅም። ራሴ መቅራት ነው እንጂ ማቀው ያው ሱራው ምናምን ሲጠቀስ እንጂ ይህ ቁርአን ይሁን ምን ይሁን አላውቅም። ያው መቅራቱና ያው ልቤ ውስጥ መቀመጡ ብቻ ነው የሚታወቀው ማለት ነው። እና እስኪ ወረቀት ሰጠኝና ከእስክሪብቶ ጋር ስምህን ጻፍ እስኪ በአማርኛ አለኝ። ጻፍኩኝ። በእንግሊዝኛ ከዛ በአረብኛ ስጽፍ ይሄንን እስኪ ተምርክ ወላሂ አላውቅም አልኩት። ይሄንን ማለት ነው። እና ይህ ነበረ። ከዛ በኋላ ኤምባሲው ሶስታችንንም አንድ ላይ ቪዛ መጥቶልን ማለት ነው ወደ ሳውዲ ገባን ማለት ነው። በ26 ረመዳን ማለት ነው 1417 ሂጅራ ላይ ማለት ነው በሳውዲ አቆጣጠር ማለት ነው። ያ ወደ 90 91 አካባቢ የሆነ ማለት ነው በኢትዮጵያ። እና በዛን ጊዜ ነው ወደ ሳውዲ መጥቼ የገባው። ከዛ በኋላ ሳውዲ ውስጥ ያው ገና ሳምንትም ሁለት ሳምንትም አልሞላም ማለት ነው ወሬው ያኔ የተሰራጨ መጣ። ብዙ አረቦቹ ጋር ደረሰ። ከዛ በኋላ ያው አንዳንድ ሰራተኞች አሉ ማለት ነው አበሾች አረብ ቤት የሚሰሩ እንደዚህ አይነት ልጅ አለ ምናምን ብሎ ሲነግሩ ለሰዎች ማለት ነው። እና ይምጣልኝ እያሉ አረቦች ጋር መሄድ ሲጀምር አሚሮች ጋር ደረሰ ብዙ ጋር ማለት ነው። ይህና ወደ ጋዜጣ መጀመሪያ ያው እንዳያችሁት ማለት ነው መጀመሪያ የጻፈው ስለኔ ማለት ነው ጀሪደት ዑካዝ ነው። ከዑካዝ በኋላ መጀለት ኢቅራ የሚባል አለ። ሁለት ጊዜ አውጥቷል ማለት ነው። አንደኛ ያው እንዳያችሁ እናንተ ጋር እንዳለ፣ ሁለተኛ ደግሞ አጥፋል አድሃሹል ዓለም የሚል አለ። የታንዛኒያ ልጅ ነበረ ሸሪፎ ከሊፋ የሚባል ማለት ነው። ኹጥባ የሚያደርግ በ5 ዓመት ልጅ ሆኖ እዛን ጊዜ። ከዛ ደግሞ እንደዚህ አድርጎ አንድ ኢራኒም ነበረ ቁርአን ያሐፈዘው እና ያው እነሱ ያው በዚህ ጉዳይ ሳይሆን ያው እንደዛው ታምራታዊ ያው ኹጥባ እያደረገን ነበረ ምናምን በመባል እዛ ወጣ ማለት ነው። እና እዛን ጊዜ ወጣ። ይሄ ሁሉ ነገር ሲሰራጭ ማለት ነው አሚሮቹ ጋር። ከዛ መጨረሻ ላይ በጣም የሚገርመው ማለት ነው በልጅነት በሱዴስ ድምፅ ማለት ነው ስቀራ ምናምን ሰዎች ሰምቶ ከዛ በኋላ ምን ትፈልጋለህ ብላ አሚሯ ስጠይቀኝ ሼክ ሱዴስን ማየት እፈልጋለሁ አልኳት ማለት ነው። ከዛ ከነ ሾፌር ድረስ አብራኝ ሄደች ወደ መካ ማለት ነው ይዛኝ አሚሯ። ከዛ ሱዴስ ጋር እዛ መክተብ ገብቼ ተገናኘንና ያው ምን ያው ቁርአን ፈተነኝ። ከዛ በኋላ ካየ በኋላ ወደፊት ያው ተምረህ ከጨረስክ በኋላ እና ዶክተር ምናምን ሁሉ ከሆንክ በኋላ ምን መሆን ነው የምትመኘው አለኝ ማለት ነው። ከዛ በኋላ የመካ አሰጋጅ መሆን ነው የምፈልገው አልኩት። የሐረም ማለት ነው። ከዛ በኋላ ሳቅና ማሻአላህ አላህ ሱብሓነሁ ወተዓላ ያደርግልህና ያው ጥሩ ሀሳብ ነው ያለውና ኢንሻአላህ አላህ ሱብሓነሁ ወተዓላ ይርዳ ብሎ እዛን ጊዜ ማለት ነው። ይሄ ነው የተከሰተው ማለት ነው። ከዛ በኋላ በ1400
ሱደይስ ጋር በነበርክበት ጊዜ አብረ ፎቶ የመነሳት እና ቪዲዮዎች መቀረጽ ነገር አልነበረም በሰዓቱ? ማስታወሻ የሚሆን ነገር አልተነሳቸው ነበር?
አለ፣ ያው ጋዜጣም ነበረ፣ እሱም ጠፋ እንጂ ነበር ጋዜጣ በኦርዶ ኒውስ፣ በሌሎች ጋዜጣ ኢቅቲሳድ የሚባል ጋዜጣዎች አሉ የጻፉት ማለት ነው። እሱ ጠፋ እንጂ አለ፣ እሱ ነበረ ማለት ነው።
እሺ፣ ከዛስ በኋላ ምን የትምህርት እድል አገኘህ ወይስ እንዴት ነው? እስከዛ በኋላ የነበረውን ነገር ይግለጹልን።
አዎ፣ እሱ ነው፣ ወደ እሱ እየገባው ነበረ እና ወደ 1419 አካባቢ ይሄ ወሬው ደግሞ ማን ጋር ደረሰ? የትምህርት ሚኒስቴር ጋር ደረሰ ማለት ነው። ሱሌይማን ዛይድ ይባላል። እዛን ጊዜ ኃላፊ የነበረው ጅዳ ማለት ነው። እሱ ጋር ሲደርስ አንድ ልጅ እንደዚህ እንደዚህ አለ ሲባል ፈተኑኝ። በቁርአንም ሲፈትኑ፣ በእንግሊዝኛ በሁሉም ሲፈትኑ፣ በሐዲስም ሁሉም ሲፈትኑ ሀታ ያኒ ቡኻሪ ራሱ ሐዲሶች እያሰሙኝ ነበረ። ሐዲሶች ከዛ በኋላ አይ ልጅ አሁን እንዴት አድርገን ነው አንደኛ ክፍል የምናስገባው? ምንድነው ጃሚዓ ቀጥታ ዩኒቨርሲቲ መግባት አለበት አሉ። እና ከእሱ ጋር አይመጣጠንም፣ እዛ ልጆች ጋር ሄዶ መታገል ምናምን ከህፃናት ጋር ምናምን አሉ። ከዛ እኔ ራሴ ሳይ ማለት ነው ትላልቅ ናቸው ያው ጃሚዓ እዛን ጊዜ ዩኒቨርሲቲ የሚማሩት ማለት ነው። ከዛ በኋላ ከሁለተኛ ክፍል ልጀምር አልኳቸው። ያው አንደኛ ክፍል ቢቀርም ከሁለተኛ ክፍል ልጀምር ብዬ ከሁለተኛ እስከ ስድስተኛ ክፍል በዋዲ የሚባል ሰፈር አለ ጅዳ ማለት ነው። እዛ ከሁለተኛ ክፍል እስከ ስድስተኛ ክፍል ተማርኩ ማለት ነው። በ1423 ሂጅራ ላይ ጨረስኩ ማለት ነው። ከዛ በኋላ ወደ መካ አለፍኩኝ ማለት ነው። ወደ መካ አለፍኩኝ ለሰበትና ያው ሰበተኛ ስምንተኛ እዛ ነው የጀመርኩት። ከዛም በፊት ያው ቅራት ላይ ነበርኩኝ በዚህ እድሜ ራሱ ማለት ነው። ያው ገና ስድስተኛ አምስተኛ አልኩኝ ቅራት ላይ ነበርኩኝ። ሀጅ መሐመድ ወሌ ላይ ኪታብ ለመቅራት ጀምረና ማለት ነው። ናህው ምናምን ጀምሬ ያለው። ከዛ በኋላ ከሀጂ ጋር እንደዛው መካ ሳልፍ ማለት ነው። ያው እኔ መካ ስለነበርኩኝ ሀጂም ወደ መካ አለፉ ማለት ነው። ከዛ ቤታቸው ወደዛ ሲያዞሩ ማለት ነው አዚዚ የሚባል ሰፈር አብሬያቸው 2 ዓመት እንደ ልጅ ሁኜ ነው አብሬ የኖርኩኝ ማለት ነው። እስከ አለፉ ድረስ ማለት ነው። ረህመቱላሂ ዐለይሂ ማለት ነው። ከዛ ሀጂ አላህ ይርሐማቸው እነሱ ላይ ነኝ። ያው ናህውም ሆነ ሰርፍም በላጋ፣ ተፍሲር፣ ሐዲስ ሁሉም ቅራት ሁሉ አብዛኛ ሼኼ በጣም ማለት ነው ታሲር ያኒ የሆንኩባቸውና ነቅሌ ሁሉም አብዛኛ ከነሱ ነው ማለት ነው። የቅራት ጉዳይ ማለት ነው። የዕልም ጉዳይ ከሆነ ያው ሀጂ መሐመድ ወሌ ላይ ነው። ኢጃዛም ማለት ፍቃድ ለማስቀራትም ሁሉም ኩቱብ ሲታም ሆነ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብን ማጃ እነዚህ ሁሉም ኢጃዛ የወሰድኩ የናህው ኪታቦቹም የተፍሲርም የሌሎቹም ሁሉ ፍቃድ የሰጡኝና ለማስቀራት ብቃት እንዳለ ምናምን የሰጡኝ እነሱ ናቸው፣ ሀጂ መሐመድ ወሊ ማለት ነው። ከዛ በኋላ ሀጂ ካለፉ በኋላ ያው ሼህ መሐመድ ሼክ ሼህ መሐመድ አሊ አደም ትልቁ ሙሐዲስ መካ ያሉት ማለት ነው። እነሱ ጋርም ያው ሙግኒ ለቢብ እና ሌሎቹ የሼክ ምናስ፣ ሼክ ምናስ ማለት ያው ሼህ አብዱልባሲጥ መሐመድ ሐሰን ይባላሉ። የቦረና ሼክ ናቸው። ኪታቦች አላቸው። የናሁ ኪታቦች እነሱ ድርሰት ያደረጉትን ሼህ መሐመድ ሼክ ተንትኖት ማለት ነው። እሱን እያስቀሩ ነበረ ያን ኪታብ ማለት ነው። እኔም እነሱ ላይ ቡኻሪ ቀርቻለሁ፣ ያው መካ እስካለው ድረስ ማለት ነው። ሌሎቹም መሻይኾች አሉ፣ ሼክ አህመድ ዑመር አልሐዝሚ የሚባልም እና እነዚህ ላይ ነው ቅርአት ነበር። ይሄ ራሱ ቅርአት የመቀራው ማለት ነው ሌሊት ነው ማለት ነው። ቀን ግን ያው የሰባተኛና ስምንተኛ ክፍል የመረነበት ማለት ነው። ከዛ ሀጂ ከሞቱ በኋላ ረህመቱላህ አለይህ እኔ ከነሱ በኋላ ብዙም መካ ለቅቄ ወደ ግብፅ ሄድኩ ማለት ነው። ወደ ግብፅ ሄድኩና እዛ የቀረውን ትምህርት ማለት ነው 9፣ 10፣ 11፣ 12 እዛ ጨረስኩ ማለት ነው። ያው የ12ኛ ሸሃዳ ወይም ደግሞ ሰርቲፊኬት ወሰድኩት ከግብፅ ማለት ነው። ከዛ በኋላ ወደ ጃሚዓቱል አዝሃር የሚባለው የአዝሃር ዩኒቨርሲቲ ኩልየቱ ሸሪዓ ወልቃኑን የሚባል ገባው ማለት ነው። ከዛ ያው ቆየው ማለት ነው እዛ። ከዛ በኋላ ነው ወደ ያው እሱን ጃሚዓ ከተማርኩ በኋላ ወደ ሳውዲ አረቢያ የተመለስኩት ማለት ነው።
እስኪ ኢንሻአላህ የእነዚህን ሁሉ የትምህርት ማስረጃ በእጅህ ይገኛል በአሁኑ ጊዜ?
አዎ አሉ። ሁሉም ያው ተይዞ በ PDF ምናምን ተደርጎ በኮምፒውተር ተይዞ አሉ ማለት ነው።
ኢንሻአላህ እነሱን ማግኘት እንችላለን ለአድማጭ ተመልካቾቻችን እንድናሳያቸው።
ኢንሻአላህ ያው እሱ የሀጂ የተጻፈው በእጃቸው ነው። ደብተርም በሙሉ ነው ማለት ነው። የሀጂ ከሆነ ያው የኪታቡ የምናምን የሆነ በእጃቸው ደብተር ሙሉ ስለሆነ እሱ ያው ብዙ ወደ 100 ገጽ ይሆናል። እሱ ትልቅ ነው ማለት ነው። ያው ታትሞ ያው በኮምፒውተር መለወጥ አለበት እንጂ ኸጥ አለበት ኮፒው።
እስኪ እሱ በእጅ የተጻፈውንና ከግብጽ ዩኒቨርሲቲ ሌሎችም ያሉ ሰርተፊኬቶችን ደግሞ ፎቶውን ኢንሻአላህ ትልኩልንና ለአድማጮች ተመልካቾቻችን እናሳያቸዋለን።
መርሐባ፣ ችግር የለውም ኢንሻአላህ።
እንግዲህ ተመልካቾቻችን በምስሉ ላይ የምትመለከቷቸው ኡስታዝ መሐመድ በድር በተለያዩ የትምህርት ማዕከላት በመግባት በመከታተል ያገኟቸው ወይም ያገኛቸው የትምህርት ማስረጃ ነው። እንግዲህ ካላቸው እውቀት አንጻር አንተ ልበል አንቱ ግራ የሚያጋባ ነው። ማሻአላህ በጣም ደስ የሚል ነው። እንግዲህ በልጅነት የአላህ ሱብሓነሁ ወተዓላ ተአምር ነው። በእርግጥ በሰዓቱ በሀገራችንም የሚገኙ ጋዜጦችና መጽሔቶች ሁኔታውን አስመልክተው ሰፊ ሽፋን በመስጠት ሲዘግቡ እንደነበር ከ10 ዓመታት በፊት አስታውሳለሁ። እኔም ኢትዮጵያ በነበርኩበት ጊዜ ኡስታዝ መሐመድ በድር መጥተው በነበረበት ሰዓት በሰዎች ላይ እንደዚህ በተለይ ሲሕር ጅኒ ባለባቸው ላይ ቁርአን እንዲቀሩ የተፈለጉበትንም ሁኔታ እንደነበር በሰዓቱ አስታውሳለሁ። በአካልም የመገናኘት እድል ነበረን ማለት ነው። እንግዲህ ይህንን የአላህ ተአምር አንዳንዶች ደግሞ ከተወለዱ በኋላ ቀርተውት ነው እንጂ ሲወለዱ አይደለም የሚልም ሀሳብ ያላቸው አሉ እና ለዚህ ምን ማስረጃ ማቅረብ እንችላለን በተጨባጭ? እና እስኪ እንደዛም ያሉ ሰዎችስ አጋጥመው ያውቃሉ ወይ? እና እስኪ በዚህ ላይ ምን ይላሉ?
አዎ ይህ ነገር ማለት ነው ሐቂቃ ነው። ያው የጋዜጣ ጉዳይ ነው። ጋዜጣው ያው እናንተ ጋር የደረሰ አብዛኛው በአረበኛም ሆነ እዛ ጋዜጣ ላይ የተጻፈው 5 ዓመት ወይም ደግሞ 6 ዓመት ከሞላ በኋላ በአንድ ወር የሀፈዘ የሚል አለ ጋዜጣው ላይ ማለት ነው። ይህ ነገር ደግሞ የተከሰተው አብዛኛቸው ምን አሉ፣ ብዙ ክስተት አለ። ያው እኔ በህይወት እያለሁ ማለት ነው ኺላፍ ተጀምሯል ማለት ነው። ሰውዬው ቢሞት ችግር የለም ማለት ነው። ወላኪን ሰውዬው ህይወት ላይ ያለ ማለት ነው ባለ ጉዳዩ ያለ ሰው ስለሱ ኺላፋት ብዙ ራሴ አንድ ጊዜ ያጋጠመኝ ነበረ። ሀረም ቁጭ ብዬ ስለ እኔ ታሪክ ሲያወሩ ሰማሁ ማለት ነው። ምን ይላሉ ማለት ነው? አንድ ልጅ አሉ ማለት ነው። አላህ ሱብሓነሁ ወተዓላ ሰመካ ወረደ አሉ። ሰመካ ያው አሳ ማለት ነው። ከሰማይ ላይ አላህ ሱብሓነሁ ወተዓላ ወረደና ያንን አሳ አባቱና እናቱ ይበላሉ አሉ። ያን አሳው ማለት ነው። ከዛ በኋላ እሱ ሲበሉ ይሄ ልጅ ተረገዘ። ከዛ በኋላ ሐፊዝ ሆኖ ተወለደ የሚባል ሰማና ከዛ ማን ይባላል ይህ ልጅ አልኳቸው። እኔ መሆኔን አውቁም። ከዛ በኋላ መሐመድ በድር ሲሉኝ ኧረ እባካቸው ይሄ ውሸት ነው ሲባል አንተ ምን አሳወቀህ አሉኝ። ከዛ በኋላ መሐመድ በድር ከሆነ እኔ ራሴ ነኝ እና እንደዚህ አይደለም የቅሳው ውሸት ነው ምናምን አልኳቸውና ከዛ በኋላ ይህ ነገር ሐቂቃ አሁን ያልከው በ6 ዓመት ምን እንደመሰላቸው ከኢትዮጵያ ሲመጣ ሱዴስ ጀርባ ቆሞ 30 ጁዝን ሰማ ነው የሚሉት። አሁን እኔ ራሴ እንደ ሰው ምንድነው ሲጠይቅ የራሱ የምሰማው ማለት ነው። ዛሬ እኛ ያወራነው ታሪክ በደንብ አድርጎ የሚያውቅ ሰው የለም ማለት ነው። ሰው ጋር የደረሰው ከሱዴስ ጀርባ ከኢትዮጵያ ሲመጣ እዛ ረመዳን 26 አይደለም ደረስን ያልኩት ቅድም። እዛን ጊዜ ረመዳኑን በሙሉ እዛ ቁሞ 30 ጁዝን ሱዴስን ሰማ። ያው ይሄን ከምን የተወሰደ ነው ይሄ መስረጃ ያደረጉት? አንድ ነገርን ስሰማ ምንድነው እዛለሁ ማለት ነው። አንድ ነገር መሰለን የማነበውን መጽሐፎችም ሆነ ኪታብም ሐዲስም ሆነ ኪታቦች ሌሎችም ሁሉ ኪታብ ምንድነው በአቅል ይዛለሁ። ቶሎ ብዬ ማፈስ ችሎታ አላህ ሱብሓነሁ ወተዓላ ሰጠኝ፣ ወሊላሂ አልሐምድ ማለት ነው። ይህ ማለት ሲሆን ማለት ነው በዚህ ተነስተው ቁርአንን 30 ጁዝ ከሱዴስ ጀርባ ቆሞ ሰምቶ ነው ያሐፈዘው እንጂ ሐፍዞ አይደለም የተወለደው ነው የሚሉት።
እንደነገርከኝ ደግሞ አንተ በልጅነት ነው ይሄ ነገር ማንም ሳያስተምርህ ያወቅከው። በእርግጥ የአላህ ተአምር በየቦታው ይከሰታል። በጣም የሚገርምና የሚደንቅ ነገር ነው። እንግዲህ በሰዓቱ ጋዜጦችም በተለያየ መንገድ ይህንን ሁኔታ አስመልክተው ዘግበዋል። የአላህ ተአምር ደግሞ በተለያዩ ቦታዎች ይከሰታል። በጣም የሚያስገርም ነው። እስኪ አንድ ጥያቄ ላንሳ። ከዚያ በኋላ ቁርአን አልጠፋም ወይ ቁርአኑ፣ ወይስ ደግሞ ሙራጃ በየጊዜው የማጥናት የመለማመድ ነገር ታደርጋለህ? እንዴት ነው በአሁኑ ጊዜ ያለ ሁኔታ? የተወደዳችሁና የተከበራችሁ የሀሩን ቲዩብ አድማጭ ተመልካቾች፣ አሁን ደግሞ ከመሐመድ ጋር የምናደርገውን ቆይታ አረፍ እናድርገውና ወደ ወላጅ አባቱ እንሂድ። የመሐመድ በድር ወላጅ አባት ከሆኑት ከአቶ በድሩ ጋራ ልዩ የሆነ ቆይታ አድርገናል። ስለዚህ አሁን ቀጥታ ቆይታ የምናደርገው ከእርሳቸው ጋር ነው። ከመሐመድ ጋር ያደረግነውን ቆይታ በክፍል 3 ፕሮግራማችን ከእርሱና ከታላቅ ወንድሙ ጀውሃር በድር ጋር ያደረግነው ቆይታ ጋር አካተን እንመጣበታለን። አሁን ግን ወላጅ አባቱን እናቀርባለን። እነሆ ከሙሐመድ በድር ወላጅ አባት ጋር ያደረግነውን ልዩ ቆይታ ተከታተሉን። ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁኝ የሙሐመድ አባት። የአላህ ስብሓነሁ ወተዓላ ተአምር የታየበትን ሙሐመድን ይህ የአላህ ስብሓነሁ ወተዓላ ተአምር ይዞ መወለዱን በምን ሁኔታ ነው ያወቃችሁት? በልጅነት ውስጥ ምን አይነት ልጅ ነበር? እስኪ ያለውን ነገር ይግለጹልኝ። ጀዛኩሙላህ ኸይር።
መናገር ትንሽ እንትና ለእኔም እንዳንተ እንግዳ ሆንብናል። ላኪን ሙሐመድ ሁሉቁ በልጅነቱ እንደ ልጆች አይደለም። ልጆቹ በህፃንነቱ ወዲና ወዲህ የሮጡ ምናምን አንድ ነገር ብልጭ ነገር ያየው ይጫወታሉ። እሱ ምን ዝም ብሎ ይቀመጣል። በልጅነቱ ብዙ ጊዜ እኮ የሆነ ነገር ምናልባት ኖሮ ነው እንጂ ልጆች ቢሆኑ ኖሮ ወዲህ ወዲህ ይሮጣሉ። ምን የሆነ ነገር ችግር አለ ብዬ አስቤ ነበር። ሐኪም ቤት ይወስዳለሁ እንትና ካገኘው እጄ መስምሬ አሳያለሁ ብዬ ነበር። እሱ አልሐምዱሊላህ ረብል ዓለሚን ሌላ ነው እንዳሰብኩት ሳይሆን እኔ እንደዚህ ያልኩት ብር ባገኛለሁ ብዬ እንትና ወደ አዲስ አበባ ገባ። ወደ አዲስ አበባ ገብቼ እናቱ ከሱ ከኔ በኋላ መጣች። እህቱና ወንድሟን ይዛ ወደ እኔ ስትመጣ ሙሐመድ ወደ ክፍለ ሀገር ቀረ። ከዛ በኋላ ሙሐመድ ቁርአን ይቀራል። ቁርአን ሲቀራ ምናምን እንዴት እንዴት ሊቀራ ቻለ? ምንም ሳይቀራ ምን ሳይል ምንም አናስቀራ ምናምን ብሎ ሰው ሲሉ አክስቶ አያቶ የሚስቴ እናት ፈርታ እና ሙሐመድ ይውሰጂ የሰው አይን እንትና ምናምን ሙሐመድን እንደዚህ እንደዚህ ነው ብሎ እያወሩ ነው፣ ወደ አዲስ አበባ ውሰጂ ያሉትና እናቷም ወደ ክፍለ ሀገር ሄደች። ከዛው ይዛ መጣች። እኔ ወደ ሳውዲ አረቢያ መጥቼ ነበር። ወደ ክፍለ ሀገር ወደ ኢትዮጵያ ሲመለስ እዛ አገኘውና ቁርአን የሆነ ነው ቁርአን ይቀራል። ህፃን ነው።
ምን ያህል ይሆናል እድሜው የዛን ጊዜ?
እድሜው እንደዚህ እኮ 3 ዓመት 2 ዓመት ነው። ከዚህ እንደዚህ አካባቢ ነው። ትንሽ ህፃን ነው።
ገና አፉን ከፈታ በኋላ ነው ወዲያውኑ ቁርአን መቅራት የጀመረው?
አዎ፣ አሁን ከከፈተ በኋላ ነው። ከከፈተ በኋላ ነው ቁርአን መቅራት። ቢቀራም እኮ እኛ እንደዚህ ብለህ ትኩር ብለን ይቀራል ምናምን ላይ እኮ ምን እኮ ተኮረው ነገር የለንም። እንደዚህ ብለን እንደዚህ ነው ይቀራል ቁርአን ይቀራል ምናምን ልጆቹ ምናምን የሆነ ነገር ሰምቶ ወይ ነገር አይቶ ምናምን መስለና እንጂ እንደዚህ አይነት ቁርአን ያፈዘ ምናምን አልመሰለንም። እኛ ወደ እሱ ህፃን ሆኖ ከልጆች ጋር አይጫወትም። ወደ መስጊድ ይሄዳል። መስጊድ ሲከፈት አሁን ተዘጋ አይሰማች።
አዎ። ከዛ በኋላ ወደ መስጊድ ይሄዳል። መስጊድ ሲከፈት ሄዶ ቁርአን ይቀራል። እሱ መስጊድ እኛ ጎን አዲስ አበባ አለ፣ አባዘር ትምህርት ቤት አካባቢ መስጊድ አለ። መስጊዱ ሲከፈት ወደ መስጊድ ሄዶ ይቀራል። ሰፈለው ተቀምጦ አንተ ህፃን ነህ፣ በዚህ እድሜ ምን ወደ መስጊድ አስመጣና እንትና ልጆቹ በዚህ ጊዜ በጭቃ በምናምን ይጫወታሉ፣ አንተ ምን ወደ መስጊድ አመጣ ብሎ አስተማሪዎች ይጠይቁታል። መሐመድ ሲጠይቁት እኔ እዚህ ተቀምጬ ቁርአን እቀራለሁ። ቁርአን እንዴት ታውቃለህ? ቁርአን መቅራት ትችላለህ? አዎ እቀራለሁ አለ። ማን ያስቀራል? አላህ አለ። እንዲህ ብሎ እንዴት አላህ እንዴት ትላለህ? እስኪ ቅራ ምናምን ብሎ ሲጠይቁት ይቀራል። ከዛ በኋላ በጣም ገረማቸውና እነሱ ወረቀት ወደ እኛ መጥተው እንዲያናግረን ብሎ ወረቀት ማተብ አድርጎ ይልኩኛል ወደ እኔ። እኔ ወረቀት ወስጄ ዝም ብዬ ያስቀመጥኩት እኔ የማይጣፍጦኝ እኔ ገንዘብ ካለ እኔ ትምህርት ቤት ገባ እሱ ትምህርት ቤት ገባ ብሎ ምናምን የጠየቁ መስሎኝ ነው። እኔ ግን ገንዘብ ካለ ካገኘው እኔ ሁልጊዜ ለኩ ሰዓት አስገባለሁ ብዬ ዝም አልኩት እና ወረቀቱን አስቀመጥኩ። ነገ ወረቀት ይዞ መጣ መሐመድ። ወረቀት ይዞ ሲመጣ እነሱ ላይ እኔ ለመጠየቅ ነው። ከዛ በኋላ እኔ ዝም አልኩትና ወረቀቱን አስቀምጬ ብር ሳገኘው አስገባለሁ፣ ምን ችግር የለም ብዬ ተውኩት። አይ መሐመድ ቁርአን ይቀራል አባ እንደዚህ ኢንሻአላህ ትቀራለህ ምናምን ብዬ እኔ እንደዚህ ቁርአን ይቀራል ብዬ ምንም አልገመትኩም። ኢንሻአላህ ትቀራለህ ቢኢዝኒላህ ኢንሻአላህ ብዬ ተውኩት። ከዛ በኋላ እንደ አጋጣሚ መሐመድን አዩትና ጠየቁትና ለመጠየቁት በጣም ገረማቸውና ይሄ ልጅ በጣም ከባድ ደረጃ ላይ ደርሳል ከቀራ ላዝም አባቱ መጥቶ ከኛ ጋር አናግሮ አንድ ነገር ትምህርት ቤት ገብቶ መማር አለበት። በዚህ እድሜ እንደዚህ ዜና ቦታ ይገባል፣ ትልቅ ሰው ሆናል በኋላ ምናምን ብለው ጠየቁትና እኔ ብር ካገኘሁ ኢንሻአላህ ትምህርት ቤት አስገባለሁ፣ ሳዑዲ አረቢያ ሄጄ ብር ተጠቅሜ ትምህርት ቤት እንዲገባ አደርጋለሁ ብዬ አስቤ ነበር። ግን ብር በብዛት ስለሌለኝ ማስገባት አልቻልኩም ትምህርት ቤት። ከዛ በኋላ እነሱ ትምህርት ቤት ሲዘጋ ወደ መሐመድ እና ወንድሙ ጀዋር አሉ። እነሱን አድርጎ እንትና ላይ ሰዎቹ አንደኛ ሁለተኛ የሚወጡ አለ ልጆቹ ምርቃት የሚሰጡት ሽልማት የሚሰጡት ለልጆቹ ትምህርት ቤት ሲወጡ። አዎ፣ እዛ ላይ ተሰብሰቡና እኔንም ጠሩትና እዛ ላይ ሁሉም ሁላችንም እዛ ሄድን ነው። ከዛ በኋላ ሙሐመድ ይሄ ልጅ እንደዚሁ ምንም ሰው አስቀራ ምንም ሰው ሳይል ቁርአን ይቀራል፣ ደግሞ ዱዓም እንትና ነው፣ ሶትም ሶት ስድስ ነው፣ እንደዚህ እንደዚህ ይቀራል ምናምን ብሎ እንደዚህ እንደዚህ ነው የሆነ ልጅ እንደ እንትና እንድትል ብሎ ምናምን ሲጠይቁት እኔም እዛ ውስጥ ነው አለ ዝም ብዬ ተቀምጬ ያለው። ከዛ በኋላ ቁርአን ሽልማት ወላጅ ካሉ ምናምን ቁርአን ሽልማት ሰጥተው ከመሐመድ ዱዓ አድርግ ብሎ መሐመድ ዱዓ ሲለቀው እንደሱ ደስ ሲባል ግማሽ ሰዓት አቆማቸው። ሰዎቹ ሁሉ አለቀሱና ሌላው በቃ ሌላውንም ህፃን ነው። ከዛ በኋላ ሰዎቹ ሁሉ በጣም ተደነቁና እንደዚህ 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 መቅራት ቻለ ብሎ ከዛ በኋላ የሆነ አምባሲ ሰው የስዑዲ አምባሲ ይናገራሉ። የሆነ ሰው
እሺ።
የስዑዲ አምባሲ ሲናገሩ
እስኪ እንደው ወደ ኤምባሲው ከመሄዳችን፣ አፍወን ስላቋረጥኩ፣ ወደ ኤምባሲው ከመሄዳችን በፊት እንግዲህ ተማሪዎች በተሰበሰቡበት፣ ወላጆች በተሰበሰቡበት ቦታ ላይ በሱደይስ ድምፅ ቁርአን በዛ መልኩ ከህዝብ ፊት ሲቀራ፣ እንግዲህ ቁርአን ሀፍዞ እንኳን ሲቀራ ልጅ ያስደስታል። ግን በተፈጥሮ በአላህ ስጦታ ያንን ቁርአን እዛ ቦታ ላይ ስትሰሙ ምን ተሰማዎት? በሰዓቱ እንደው ምን ተሰማዎት እንደ ወላጅ አባት?
ወላሂ ምን ብዬ ልነግራቸው? ወላሂ ለቅሶም አልቻልኩም። ግን እኔም እንደዚህም አልገመትኩም። ራሴ እኮ እንግዳ ሆነብኝ ስሰማ በጣም ደነገጥኩትና በጣም አለቀስኩ። በጣም ደስ አለኝና ሽክር ለአላህ አስገብቼ ወደ ቤት ተመለስን ማለት ነው። ከዛ በኋላ የሆነ ሰው እዛ የሰሙ ሰዎች ለአምባሲ ይናገራሉ። የሆነ ጋዜጠኛ ሄዶ ለአምባሲ ይናገራል። ለአምባሲ ሲናገር እንደዚህ አይነት ሰው የለም፣ ካለ ያምጣ አሉ። መሐመድን መጀመሪያ ሄጄ ውሸታም እንዳልሆን መሐመድን እጠይቃለሁ ምናምን ብለው መሐመድን ይቀጥራልና የሆነ ሰው ሻህ አብደላ ይባሉ አሉ። የሆነ እዛ ሄዶ መሐመድንና እኔን ጠርቶኝ መሐመድን ይጠይቃል። መሐመድ፣ ቁርአን ማን ነው ያስቀራ? አላህ። ያው ሲቢ መጻፍ ትችላለህ? አዎ። መቅራት ትችላለህ? አዎ። ሁሉም የጠየኩህን ትመልሳለህ? አዎ። እኔ ምን ይመልሳል? ዝም ብዬ ነው ተቀምጬ ነው ያለው። ሱረቱል በቀራ ቀራው፣ ሱረቱል ኒሳ፣ ብዙ ሰው ጠየቅና በጣም ደስ አለ። ከዛ በኋላ መሐመድ ሲቢ መጻፍ ትችላለህ? አዎ እችላለሁ። በምንድን ነው የምትጽፈው? በፈለግከው። እኔም በቃ እንደ እንግዳ ነው።
እንደነሱ ነው የሚያየው። ጽፎ እኔ ፊት ጽፎ አያውቅም፣ እኔ አይቼ አላውቅም። ከዛ በኋላ ሙሐመድ በአረብኛም በእንግሊዝኛም በአማርኛም ሲጻፈው እኔም በዛን ጊዜ እንደዚህ አየሁና በጣም ደስ አለኝ። ማሻአላህ ብዬ እኔ ራሴም ተገረምኩ። እንደው እንዴ ተከትዬ ሙሐመድ እንደዚህ ነው እንደዚህ ነው ብዬ ተከትዬ አንድ ነገር እንትና ያልኩት ነገር የለም። በጣም ደስ አለኝ እና ከዛ በኋላ ተመልሰን መጣን። አምባሲው ቀጠሩትና ለአምባሲ ነገር ሰውየው በጣም ደስ አለውና ለአምባሲ ደስ ነገር አምባሲ አምጣል። ከዛ በኋላ ተቃጥሬ ወደ አምባሲ ነው። ወደ አምባሲ ስንሄድ ሙሐመድን ጠየቀው አምባሲ፣ ሙሐመድ ማሻአላህ አንተ መናገር ትችላለህ? አዎ። ጎረቤት እናንተ ቤት አረብ አለ? የለም። እንዴት ነው ቻልክ? አላህ። ከዛ በኋላ ማሻአላህ ብላና ጠየቀው። ይሄ የአምባሲ ጋዜጣ እንትና ወረቀቱን መጽሔቱ ምናምን ሰጠና ቅራ አለ። ጠርጎ ቅራ ጻፍ አለ። ጽፎ በጣም ደስ አለው እና ከዛ በኋላ ኢንሻአላህ እኔ አሁን ወደ ሱዲ ልካለሁ፣ ትልቅ ሰው ትሆናለህ። ዶክተር ከሆንክ በኋላ ምን መሆን ነው የምትፈልገው አለ። ኢንሻአላህ ኢማም አልሐረም ሁኜ እዛው ሰውን አስቀራለሁ ሐረም ውስጥ አለ። የብላል ዘርብ አለና በጣም ደስ አለና ተማሪው ጽፎ አምባሲ ጽፎ ወደ ሳውዲ አረቢያ ላከ። ከዛ በኋላ ወደዚህ
እንግዲህ ይህ የአላህን ተአምር በማየታቸው ኤምባሲው ራሱ የሳውዲ ኤምባሲ ራሱ ተደንቆ ለሙሐመድም ለቤተሰቡም ቪዛ እንዲሰጣቸው አደረገ ማለት ነው።
በነፃ እንድንሄድ ሁላችሁም እናንተም ለሙሐመድ ለሁላችሁም ፓስፖርት አውጡትና አምጣ ወደ እኔ አሉ። ወደ እኔ ካመጣችሁ እኔ አሳልፋችኋለሁ። እንደ ሁላችሁ አንድ ላይ መሄድ ከፈለጋችሁ መሐመድ ብቻ ለመሄድ ከፈለገ ብቻ ያስወዳል። እናንተ አብሮ መሄድ ከፈለጋችሁ አምጡ አለ እና እኛም ለመሄድ መጀመሪያም ለሄድ እፈልጋለሁ። እኔ መንገድ ላይ ነኝ ብዬ እኔ ልሄድ ነኝ። በፊትም አውጥቻለሁ፣ ወረቀት ፓስፖርት አውጥቻለሁ። ለእነሱ ነው እንጂ ያወጣው ለእናቱና ለእሱ ለወንድሙ አንድ ላይ ወጣን። ከእኔና ሙሐመድ እናቱ አንድ ላይ ላክልን። ከዛ በኋላ መጡ እነሱ ሌሎቹ። ስለዚህ ወደ አምባሲ ስንሄድ አምባሲው ወዲያኑ ወደ ጻፈ፣ ወደ ደላ ጻፈ። ወደ ደላ ጻፈ። 27 ነው የመጣ ነው። እንደመጣ ነው ወደ ደላ ወረቀቱ ወሰን ነው። ስንወስደው ይሄ አብዘል ቁርአን ነው ብለህ ስንናገር ደላዎች በጣም ይሄ በጣም ህፃን ነው እኮ እንዴት አብዘል ቁርአን ሊሆን ቻለ አሉ። እንዴት ነው ቀራ አለ። ምንም አልቀራም፣ እንደ የአላህ እንትና ነው ምናምን ስለው ቅራ ምናምን ሲሉት ሙሐመድ ከዚህ ለመቅራት ሲነሳ ሁሉም ሰው ከታች ከፎቅ ድምፁን ሰሙ። ጠቅላላ ሁሉም ወረደ ከታች ሁሉም ዘሎ ወረዱና አዩ። በጣም ተደነቁ። በጣም ህፃን ነው፣ ህፃን ነው። በጣም ኩርሲ ላይ መቀመጥ አልቻለም። ገና ኩርሲ ላይ ሰው ካላወጣ መቀመጥ አልችልም። ህፃን ነው። እግሩ መሬት ኩርሲ ላይ ሲቀመጥ መሬት ይንጠለጠላል። መሬት አይደርስም እግሩ። በጣም ተደነቁና በጣም እንዴት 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 ሊሆን ቻለ ያሉ። ከዛ በኋላ ኡምራ ሄዱና ተመልሶና ከዛ በኋላ ትናገራችሁ ዶክተር አሉ። 27 ስለሆነ በቃ አሁን መዝጋቸው ነው እንትና ደላው እንትና ሼካውን አሁን ለኢድ ብሎ 27 ነው ገባ ነው። ስለዚህ ወደ መካ ሄድ ነው። ወደ መካ ሄደው ሙሐመድ ቁርአን ሲቀመጥ ሁሉም ሰው ተሰብስቦ መጣል። ሙሐመድ ቁርአን ሲቀራ ህዝቡ ሁሉ ሐረሙ በቃ ጉድ ሆነና እንትና ወታደሮቹ ያባትናሉ። አሁንም ሙሐመድ አንድ ቦታ ሲቀራ ሰዎቹ ሁሉ ህፃን ነው ተሰብስቦ መጣሉ ወደሱ ድር ብሎ ሲመጣ ሰው ወታደሩ ደግሞ ረብሻ ተነሳ ወይ ምንድን ነው ብሎ መጣ። አሁንም ያባትናል። ሙሐመድ መቅራት አልቻለም። ሐረም ውስጥ ተቀምጦ በጣም ተገረማቸው፣ ተገረሙት። ከዛ በኋላ ሳዑዲ ጋር ከዛ በኋላ ተመልሰን መጣን። አልሐምዱሊላህ እስካሁን ድረስ አሁን እንደዚህ ነው አልነው። አባሲ ስንመጣላ ኡምራ ስለመጣችሁ እኛ ምንም ማድረግ አንችልም አለ። ኡምራ ማጽዳት አንችልም። አሁን ምንድን ነው መላው? መላው ምስ አሚሮች ምናምንም ቢጠይቁት ኸላስ አላህ በአላህ መንገድ ስለመጣ ነው አላህ ሁሉም ያስተካክላል እዚህ ብሎ ተምነው። ከዛ በኋላ ሰዎቹ መጥቶ ጋዜጠኞቹ መጡ። መሐመድ እንደዚህ እንደዚህ ነው ማለት ሰሙ። ከዛ ሁሉም ሰው መጥቶ ከዛ ወጣ። እንትና አሚር መምዱህ። ከዛ በኋላ እንደዚህ እንደዚህ ልጅ አለ ሲባል እሱ እኮ የዳዕዋ ኃላፊ ነው እዚህ ውስጥ ሳውዲ አረቢያ ውስጥ። መሐመድን አምጡ አሉ። እዛ መጣ ነው። መሐመድ ሲመጣ መሐመድ በጣም ደስ አለውና አንተ አረብ ነህ ወይስ ምንድን ነው አለ። አበሻ ነኝ አለ። መልክ ሲያየው እኮ አረብ አበሻ አትመስልም፣ አረብ ነው የምትመስለው አለ። እኔ አበሻ ነኝ።
አረበኛ ይናገራል። ከዛ በኋላ ሙሐመድ ቅራ ስለ ሁሉ ሰዎች ሁሉ ተደነቁ። እንዴ ሙሐመድ ማፈዝ ቻለ? ህፃን ነው፣ እንዴት ነው መቅራት ቻለ? እንደዚህ እንደዚህ ስለ ይሄ በጣም የሚገርም ነው አሉ። በጣም የሚገርም ነው። በህፃንነቱ በዚህ እድሜ እንደዚህ እንደዚህ ማፈዝ ተገረሙት፣ እንደዚህ ተገረምን።
በጣም ይገርማል። እንግዲህ ያንን ካዩ በኋላ ያው መኖሪያ ፍቃድም ተሰጠው። ከዛ በኋላ የመካ አሰጋጅ የሆነውን ሱደይስንም የማግኘት እድል እንዳገኘ ነግሮ ነበርና እስኪ በዛ በኩል የነበረውን ነገር ይግለጹልኝ።
አዎ፣ እዛው ከዛ በኋላ እንትና ሲሰሙ ወደ ሱደሲ ማየት እፈልጋለሁ አለ መሐመድ። ወዲያውኑ መሐመድን እንደዚህ ስለው መሐመድ እንደዛ ከሆነማ እንወስድሃለን ብሎ ሰዎች ወሰዱ። እዛ መሐመድ ሱደሲም ጠየቀው። መሐመድን እዛ ወስደው ከእናቱ ጋር ሄዱ፣ እኔ ጋር ሳይሆን። እና ከዛ በኋላ ሱደሲ ከመሐመድ ጋር አናገረው። መሐመድን ኢንሻአላህ አንተ በርተህ ከቀራ ሁለመናው ይደረግልሃል ምናምን ብሎ ቃል ገብቶለት መሐመድን በጣም ደስ አለውና መጽሐፍ የሆነ ኪታብ ሰጥቶት ተመለሰ። መሐመድ እዛ ሱደሲ ጋር ተገናኝቶ ከዛ በኋላ በየአመቱ ሐረም ውስጥ ከእነሱ ጋር ነው የምሰግደው፣ ያገኛቸዋል። እነሱም መሐመድን ህፃን ሆኖ ስላዩት ያውቃሉ፣ ያስጠጋሉ። ከዛ በኋላ መሐመድ ከእነሱ ጋር ፈለወል ነው የሚቆመው፣ ከእነሱ ጋር ህፃኑ ነው። ከዛ በኋላ እነሱ እዛ ውስጥ ከእነሱ ጋር ተገናኝቶ ከዛ በኋላ መኖሪያ ሀገር እዚህ እኔ ተይዤ ወደ ኢትዮጵያ ስመለስ እነሱ ደግሞ እዚህ መልክፏን።
በሰዓቱ በሳዑዲ አረቢያ የነበሩ ጋዜጦች በጣም ሰፊ ሽፋን ሰጥተውታል ለመሐመድ። ጋዜጦችም አሉ እያየን ነውና በሚዲያዎች በኩል የነበረው ሁኔታ ምን ይመስል ነበረ? እሱን ባዩ ጊዜ ሁኔታውን ሚዲያዎች፣ ጋዜጦች፣ መጽሔቶች ሳዑዲ እንዴት ነበረ የነበረ ሁኔታ በሰዓቱ?
በዛን ጊዜ ሁሉም በየፊናው ሙሐመድን አድራሻን የሚያውቀው ሰው ሁሉ እንደ አሁኑ እኮ አልተስፋፋ ነው። እንትና ማግኘት አይቻልም። እንደ አሁኑ ቴሌፎን እንትና ጀዋል ምናምን በብዛት የለም። በዛን ጊዜ በብዛት አያገኝም ሰው እኮ ምናምን በማገናኘት ነው እንጂ በቴሌፎን እንትና ነው እንጂ ጀዋል በብዛት የለም ስንመጣ። ከዛ በኋላ ነው የተስፋፋ እንጂ የተስፋፋ የመጣ እንጂ በዛን ጊዜ ትንሽ ትንሽ ሰው ነው የያዘው ጀዋል፣ ብዙ ሰው አልያዘም። እሱ ሀብታሞች ትንሽ ትንሽ ስላሉ በእነሱ ነው የሚጠቀሙት እንጂ ጀዋል በብዛት የለም ሳዑዲ አረቢያ ውስጥ።
አዎ፣ በጣም ይገርማል። እንግዲህ ከዛ በኋላ የነበረው የመሐመድ ሁኔታ ምን ይመስላል? ወደ ተለያዩ ቦታዎች እንግዲህ ያው አላህ የሰጠውን ችሎታ ጠብቆ ለማቆየትም የእናንተም የወላጆቹ ሚና ከፍተኛ ነበርና ከዛ በኋላ ምን ምን ተማረ መሐመድ? እስኪ እስካሁን ያለበትን ሁኔታ ደግሞ ይግለጹልኝ።
ትምህርቱ ገብቶ ትምህርቱ የተባለ ነው። መሐመድ ስራው ሌላ ወነሃራ ክቱብ ማየት ነው። ከሰው ጋር ብዙ ንግግር የለም፣ ብዙም አይበላም፣ ብዙ ንግግር የለም። ዝም እኮ ህፃን ሆኖ ከክታብ አይለይም። ኪታብ ማየት፣ ቁርአን ማየት ምናምን መናገር ምናምን እንጂ ያው ምንም ከሰው ጋር መጫወት መሳቅ ምናምን ወዲህ ወዲህ መሮጥ ምናምን ወደዚህ ምናምን የለም። አይና ንግግር የለም። ሰላም አለይኩም ወአለይኩም ሰላም። ከዛ በኋላ ወደ ክታቡ መለሳል እንጂ ንግግር ከሰው ጋር መጫወት መላለድ ምናምን የለም። ህፃን ነው። ክታቡ መቀመጥ ነው። እሱ ለብቻው ክታቡን ክታብ ወስዶ ያለ ክታብ ወስዶ ያለ በህፃንነቱ እንቅልፍ የለም። መተኛት لازم እንቅልፍ መተኛት አለበት። لازم መብላትም አለበት። لازم እንትና ማለት አለበት። አልሐምዱሊላህ እስካሁን ድረስ ያው እየዘለቀ ነው። አልሐምዱሊላህ ምንም የለም። አላህ የሰጠው ነገር ማንም አይወስደውም ከአላህ በስተቀር። አልሐምዱሊላህ ረብል ዓለሚን እስካሁን ድረስ ያው በዛ ነው ያለው እሱ እንጂ ከሰው ጋር ልምድ የለውም። መጫወት አሁን አሁን ትንሽ ይሻላል ከሰው ጋር መናገር። ድሮ ዝም ብሎ ክታብ ብቻ ማለት ነው። ክታብ ብቻ ማየት፣ ክታብ ማየት፣ ክፍል ገብቶ እንትና ምን አንድ ነገር መናገር፣ ወደ ሰው ከመጣ አንድ ሐዲስ ምናምን መናገር በስተቀር ምንም የለም። ይሄ ነው በህፃንነቱ። ከህፃንነቱ ጀምሮ ከክታብ አልተለየም እሱ።
ይህ የአላህ ስብሓነሁ ወተዓላ ተአምር ቢሆንም እናንተም ደግሞ ይህንን ነገር ይዞ እንዲቆይ በማድረግ በኩል ያው ትልቅ እገዛ አድርጋችኋል። ከአላህ በታች የዲኑን ትምህርትም እንዲያገኝ ለሱ የሚፈልገው ዙሮ ዙሮ አሁንም ከመሐመድ ባህሪ እንደተረዳሁት ከዲን ትምህርት ከኪታብ መለየትም አይፈልግም።
ለዛም እንግዲህ እናንተ የእሱን እየተንከባከባችሁ ነው ያላችሁትና ለወላጆች ምን መልእክት ታስተላልፋላችሁ? እንግዲህ ለዲን ትኩረት መስጠት ያስፈልጋል። ምንም እንኳን እንደሱ በአላህ ተአምር ይዘው እንኳን ባይወለዱ ከተወለዱም በኋላ መቅራት መሐፈዝ ይችላሉና እንደው ለወላጆች በዛ በኩል ምን መልእክት ታስተላልፋላችሁ?
ወላሂ አልሐምዱሊላህ ረብል ዓለሚን፣ እኔ ምስጋና ለአላህ የሚያቀርበው በስተቀር የምላቸው ነገር የለም። ላኪን ለመሐመድ አልሐምዱሊላህ ረብል ዓለሚን እኛ መንከባከብ ሳይሆን አላህ ነው እንጂ የአላህ ነው እጅ ነው እንጂ እኛ እጅ አይደለም። ወላሂ አላህ ነው ላሰተነው ለምናተው ነው እሱ የሚያስተካክለው እሱ ነው። መሐመድ እስካሁን ድረስ ይሄን አገዝ ነው የምንለው አንድ ነገር የለም። መሐመድ ራሱ አልሐምዱሊላህ ረብል ዓለሚን ከኪታብ ጋር ስለሆነ አላህም ከእሱ ጋር ነው። አንድ ቀን ተለይቶ አያውቅም። ልውሽ ሰው ሳይገፋ ምን ሳይልም ሌላ ወነሃራ ይሄ ስለሆነ ሁሉም ሰው ይከታተላል መሐመድን። ከዛ በኋላ መሐመድን ሁሉም ወደ ኸይር ሼኾቹ ምናምኖቹ ምናምኖቹ ካገኙ እንትና ይላሉ፣ ያነቃቃሉ። አልሐምዱሊላህ ረብል ዓለሚን ምንም ወዲህ ወዲህ አልተባለም። አልሐምዱሊላህ እንዳለው እዛው ዘለቀ እስካሁን ድረስ አልሐምዱሊላህ ረብል ዓለሚን። አሁን ከላስ ራሱን አውቀዋል። ለምናው ምንም እንትን የሚያስፈራ ነገር የለም። አልሐምዱሊላህ ረብል ዓለሚን። መልእክት የምናስተላልፈው ብስሚላህ አልሐምዱሊላህ ረብል ዓለሚን አላህ የሰጠን ምስጋናው እያስገባ ነው። ምስጋናውን ደርሰን አንጨርስም። ይህን ያህል ነው የምንለው ነገር የለም። እናንተም ገዛችን አላህ ስጣቸው፣ በረካ አላህ አድርጋቸው እንጂ እኛ እስካሁን ድረስ መሐመድ ብስሚላህ ረህማን ወደፊት እንዲህ እንትና እንዳያደርጉ ዱዓ እናደርጋለን እንጂ የምናደርገው አቅም የለንም። እሱ ያስተካክላል እንዳመጣው።
ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁ። በመጨረሻም ግን አንድ ጥያቄ ላንሳ። ከቤተሰባችሁ ከዘመድም ሊሆን ይችላል የዚህ አይነት ችሎታ አላህ የሰጠው አለ ወይስ እንደ ሙሐመድ ብቻ ነው? ምናልባት ከቤተሰብ ጋር የተያያዘ በአያትም ይሁን በዘመድ እንደዚህ ያለ ነገር ነበር ወይስ ይሄ ብቻ ነው?
ወላሂ እኛ ያየነው ሙሐመድ ብቻ ነው። ግን አልሐምዱሊላህ ረብል ዓለሚን አያታቸውም ዓሊም ናቸው። ያው ሁላቸውም አልሐምዱሊላህ ረብል ዓለሚን ዘራቸውም ከዛ ከሁለቱም እንትና የሆነ ነገር የለም። አልሐምዱሊላህ ረብል ዓለሚን ግን እንደዚህ እንደ መሐመድ እንደዚህ ሆኖ ተገኘ በፊት ተገኝቷል ብሎ የምናወራው ነገር የለም።
ግን ያው ቤተሰባችሁ ያው የዑለማ ዘር ነው ማለት ነው። ቤተሰቦቻችሁ ያው እንግዲህ የትልልቅ ዑለማዎች ናቸው።
አልሐምዱሊላህ ረብል ዓለሚን ሁላቸው ያው ነው። አልሐምዱሊላህ ረብል ዓለሚን ሁላቸውም ከዲን አልተለዩም። እኛ አልሐምዱሊላህ ረብል ዓለሚን እስከ አቅማችን ያህል እየገፋ ነው። አልሐምዱሊላህ ወዲና ወዲህ እንልም። አልሐምዱሊላህ ምስጋና ድረስ አላህ እኮ የእሱ ምስጋና ይሄን ያህል ነው አይባልም። እሱ የሰጠው ደግሞ እሱ ነው የሚያውቀው። እሱ የኸለቀውን እሱ ነው የሚመራው። ማንም ነገር የሚያስተካክለው እሱ ነው። እኛ አቅም የለንም። በእነሱ በእሱ አቅም ነው የምንኖረው። አልሐምዱሊላህ ረብል ዓለሚን ጌታቸው አላህ ስጣቸው። የፈለጋችሁ መጠየቅ ትችላችሁ። የፈለጋችሁ ጊዜ አለው የምትሉት ነገር።
መርሐባ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል ቆይታ ያደረግነው የተአምራዊ ህፃን ከሆነው ከኡስታዝ ሙሐመድ በድር አባት ከኡስታዝ በድር እድሪስ ሁሴን ጋር ነው ቆይታ ያደረግነው። እንግዲህ እርሳቸውም እንደገለጹልን ሙሐመድ ከተወለደ በኋላ ከሌላው ህፃን ልጅ የተለየ ባህሪ እንደነበረው፣ እንደሌላው እንደማይስቅ፣ እንደማይጫወት፣ በዚህም እንደውም ይሄ ልጅ እንደው ታሞ ይሆን ብለው ይሰጉ እንደነበር፣ ነገር ግን ህመም ሳይሆን የአላህ ሱብሓነሁ ወተዓላ ተአምር ያረፈበት መሆኑን እንደ ማንኛውም መድረሳ እየሄደ ሲመጣ ኋላ ላይ በወላጆች ቀን እሳቸው ራሱ ይህንን ነገር ባላወቁበት ሁኔታ ያው ሌሎች ሰዎች ቀድመው አውቀው ነበርና በዛ ላይ ማየታቸውን ሁሉ ቀደም ሲል ሙሐመድ በድር ራሱ የገለጸልንን ነገር እርሳቸውም አብራርተውልናል። እንግዲህ አላህ ሱብሓነሁ ወተዓላ በዚህ ልጃቸው ሰበብ አላህ ጀነትን እንዲወፍቃቸው፣ ሷሊሕ ልጅ ሁኖላቸው እስከ መጨረሻው ድረስ በሱ ሰበብ አላህ ጀነት እንዲያስገባቸው ዱዓ እና አድርጉላቸው። እንግዲህ ሌሎች ልጆችን በተለይ የአላህ ተአምር ከታየ በኋላ ሙሉ ጊዜውን ለዲኑ እንዲሰጥ፣ ጫና ሳያደርጉበት የዲን ትምህርቱንም እንዲማር ሙሉ ትኩረት ሰጥተው ወላጆችም የአላህን ጸጋ ማግኘት ብቻ ሳይሆን የአላህንም ጸጋ አጠቃቀሙን በልጅም ላይ ሲመጣ ያንንም ልጅ የአላህ አማና ጭምር ነውና ተንከባክቦም በማሳደጉ በኩል ትልቅ ኃላፊነታቸውን እየተወጡ ያሉ ቤተሰቦች ናቸው። አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን አላህ ይክፈላቸው። ሙሐመድንም ከትልቅ ደረጃ አላህ እንዲያደርሰው ዱዓችን ነው። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት ከሙሐመድ በድር ወላጅ አባት ከሆኑት ጋር ያደረግነውን ቆይታ ነው። አላህ ሱብሓነሁ ወተዓላ ኸይር ጀዛቸውን አላህ ይክፈላቸው። ከተአምራዊው ህፃን የአሁኑ እንግዲህ ሸኽም በለው የአላህ ሙዕጂዛ የታየበት ነውና ከእርሱ ጋር ያደረግነው ቆይታ አልተቋጭም። በሚቀጥለው ክፍል ከመሐመድ በድር ጋር ያደረግነውን የመጨረሻ ቆይታ እንዲሁም ደግሞ የእርሱ ታላቅ ወንድም ከሆነው ከጀውሃር በድር ጋራ ያደረግነውን ልዩ ቆይታ እናቀርብላችኋለን። እጅግ አስገራሚ ያልተነገሩ ብዙ የምንነግራችሁ የምናሳያችሁ ቁም ነገሮች አሉ። በክፍል 3 መልሰን እንገናኛለን። አብራችሁን ስለነበራችሁ እናመሰግናለን። እንወዳችኋለን። የሃሩን ቲዩብ ዩቲዩብ ቻናልን subscribe ማድረጋችሁን አትርሱ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።